ጽልመት ክፍል 3። ክፍል 2 ላይ ባለፈው ሳምንት እንዳቀረብኩላችሁ ቤቲ እያለቀሰች ሰለሞን እያጽናናት ነበረ። ክፍል 3 ላይስ ምን ተፈጥሮ ይሆን? አብረን የምናየው ይሆናል። ተከታተሉ። ጽልመት ክፍል 3። ክፍል 2 ላይ ባለፈው ሳምንት እንዳቀረብኩላችሁ ቤቲ እያለቀሰች ሰለሞን እያጽናናት ነበረ። ክፍል 3 ላይስ ምን ተፈጥሮ ይሆን? አብረን የምናየው ይሆናል። ተከታተሉ። ጽልመት ክፍል 3። ከሲቃዋ ጋር እየታገለች ቃላቷ እየተደናፈቀባት ለእኔ ባረገው አለችኝ። እንዲህ ያለቀሰችው አባቷ የሞት ዕለት ብቻ ነው። አለቃቀሷ፣ ጉስቁልናዋ፣ ኩርምት ማለቷ አንጀቴን በላው መሰለኝ። አይኔ በእንባ ሞላ። አቅም አነሰኝ እንጂ እንዲህ እየወደድሽኝ እኮ ለምን ካልሽኝ ማለት ፈልጌ ነበረ። ነገር ግን ማለት አልቻልኩም። እንደዚህ ራስሽን የሚያስጥልሽ፣ በአይንሽ ሙሉ እንዳታየኝ የሚያደርግሽ ስህተት ውስጥ እንዴት ገባሽ አልኳት። ቤተልሔምም የአይኗ ሽፋሽፍት በእንባ እንደተጨማለቀ በሀሳብ ሄደች። ከግሩም ጋር የተዋወቁት ግሩም ዕቃ የሚያስረክባት ደንበኛዋ ነው። በቴሌግራም በሜሴንጀር ዕቃ ያሳያታል፣ ይጨዋወታሉ፣ ይከባበራሉ። ግሩም ነፃ አይነት ሰው ነው። የፈለገውን የሚቀልድ አይነት። በቤተልሔም ግዙፍ መቀመጫ ላይ ያሾፋል፣ ብቻውን ይስቃል። ወፍራም መቀመጫ ላለው ምን አይነት መኝታ ምቹ እንደሆነ ይቀላብዳል። ትሰማው ትሰማውና አንተ ጨምላቃ ትለዋለች። ሌላ የስራ ወሬ ይቀጥላል። ክችች አይልም። እንደዚህ አይነት ቀልድና ጨዋታ ከእሷ ጋር ብቻ እንደሚጫወት ሹክ ይላታል። ቁንጅናዋን ያስታውሳታል፣ ያከብራታል፣ ወይም እንደሚያከብራት ያስመስላል። ከሌሎች አቅራቢዋ የተሻለ በጥሩ ዋጋ ስለሚያቀርብላት፣ የገዛችውን ዕቃ ገንዘብ በቶሎ አምጪ ስለማይላት ሙጤ ብላበታለች። ግሩም ምቹ ጊዜ እስኪያገኝ እንዴት አጣፍቶ እንደሚበላት ምቹ ቀን እየጠበቀ ነው። ጥቷ እንደሚያምር ጠቆም ያደርጋታል። ከወሲብም ወጣ ያለ ቁም ነገር ጨዋታ ያወራታል። ቁም ነገር ሲያወራት ሽፍድነቱን ያስረሳታል። ወሲባዊ ነክ ጉዳይ አይቀላቅልም። በሌላ ቀን ይመጣና አብራው ስላደረ ሴት መቁነጥነጥ፣ መሻፈድ ወዘተ እያዋዛ አፏን አስከፍቶ ተርክላታል። ከዛ ወሲባዊ ወሬውን አያስረዝመውም። እሷ ከራሷ ጋር ታግላ ከማስቆሟ በፊት ራሱ ያቆማል። እንዲያወራላት በትንሹ መንገድ ስትከፍትለት ሆን ብሎ እንዳልገባው ይሆናል። ያው እጥረት ደግሞ የፍላጎት መናር አስተዋጽኦ ያበረክት የለም። ከባል ከሰለሞን ጋር የምታደርገው የአልጋ ላይ ጨዋታ ባህላዊ ሆነባት። ከሰለሞን ጋር አልፎ አልፎ ትተኛለች። ሰለሞን ከሷ በፊት ልምድ የለውም። ብዙ ቀንም ምልክት ብትሰጠው አልገባ ብሏል። የግሩም ወሲባዊ ትረካ የሰለሞንን ድክመት አጎላባት። በወሲባዊ ሕይወቷ ደስተኛ እንዳልሆነች አስተያየችው። ከራሷ ጋር ተሟግታ እንደዚህ አይነት ወሬ አታውራኝ፣ ባለትዳር ነኝ እኮ እለዋለሁ ብላ ቃላት አሰናታ ሱቋ ሲመጣ ሲያገኛት በጠበቀችው ዕለት አያወራትም። ያው ተገማች አለመሆን አላማን ለማሳካት ምቹ ነው። አእምሯችን የምንመግበው ውጤት ነው። እንዴት ሰው የማያውቀውን ከሰማው ጋር ያወዳድራል? ለነገሩ ሰይጣንስ ቢሆን ሔዋንን የረታት ያላየችውን በማስኮምጀት አይደል? ግሩም እንደሚላት አይነት ያልጋ ላይ ጨዋታ ከባሏ ጋር ለማድረግ አስባ ወደ ቤት ብዙ ቀን አቅዳ ቤቷ ሄዳ ታውቃለች። ያው በዚህ መጠን ግልጽ መሆን የመጣችበት ቤተሰብና ማህበረሰብ አይፈቅድላትም።
ከመሬት ተነስታ እንዴት ያልጋችን ላይ ጨዋታ እንቀይር ማለት ከበዳት። አንድ ምሽት ልብስ ሲቀያይር ሲራቆት ጠብቃ ጌትዬዋ አለችው። ሲዞር ስሷን ቢጃማ በዳንስ መልኩ አሽቀንጥራ ጥላ ተጠመጠመችበት። ሳመችው። ፈገግ ብሎ ምን ሆነች ዛሬ አስተያየት ሲያያት ትዝብቱ አስፈራት። ባቀደችው መንገድ አልሆነም። ግሩም ባለትዳር ሆኖ ሌላ ጋር መሄድ የተለመደ ነው እያለ በጋራ ከሚያውቋቸው ሰዎች እንዴት በትዳራቸው ላይ እንደሚሄዱ ማስረጃ ይነግራታል። ስትገረም ተራ ነገር መሆኑን እያቀለለ ያሳያት ጀመረ። ሰይጣንስ ኢየሱስ ሊያስተው ጥቅስ እየጠቀሰ ነበር? ታማኝ ብላ የምታከብራቸውን ሰዎች እንደ ጥቅስ እየጠቀሰ ለብልግናቸው አመቻቻት። ታዲያ አንድ ቀን ሱቅ አመሻሽ ላይ የመውጫ ሰዓት ጠብቆ ሱቋን እየዘጋች ሳለ መጣ። ስለ ስራ፣ ሌሎች ጉዳዮች እያወራ ወሬውን ጠምዝዞ ያልጋ ላይ ጨዋታ ቀስቃሽ ወሬዎች የሚያሻፍድ ስላዊ ትረካ በተካተተበት ሁኔታ እየተረከ አፏን ከፍታ ስትመሰጥ በዝግታ የሱቋን በር ተነስቶ ዘጋው። ያው አንዳንዴ የሰውነት ሁኔታ ከቃል በላይ ያግባባል። በደመ ነፍስ እንደሚታረድ በግ ምንም ሳትናገር ጠበቀችው። በቃል ሳይነጋገሩ ተመካክረው እንደተቀጣጠሩ ነገር በሽፍደት ገላቸው ላይ ያጠለቁ ጨርቆቻቸውን ተወላለቁ። ምን አለፋችሁ በቃ ጨዋታው በማን አለብኝ ጀመሩት። መቼም የሚወዳት የሚያከብራት ባሏ እውነት ባሏ እንዲህ አውርዶ ከባህላዊ የወጣ የአልጋ ላይ ጨዋታ ሊያደርጋት አይችልም። በባሏ ላይ መሄድ የጥፋተኝነት ስሜት ቢሰማትም አልጠላችውም። ከዛ ግሩም 2 ሳምንት ጠፋ። አግኝታው ትክክል እንዳልነበሩ መናገር ብታስብም ግሩም ጠፋ። ከ2 ሳምንት በኋላ የድሮ እንደሚልክላት የመጡ እቃዎችን በ text ላከላት። ሱቋ ሄዶ ምንም እንዳልተፈጠረ የስራ ወሬ አውርቷት ተመለሰ። ሰሌ ከባህላችን የወጣ የመኝታ መቼ እናድርግ እንዴት ትለዋለች። ግሩም እሷ ፈለገችው። ግሩም ምንም መወስወስ ሳያስፈልገው ፈለገችው። ተገናኙ። እንደፈለገችው እንዳየችው ለሁለተኛ ጊዜ እሱ በመረጠው ስፍራ ተኙ። ከሰለሞን ጋር የምትተኛው ለሰለሞን ስሜት ብቻ ብላ ሆነ። ሰሌን እንደምትሳሳለት፣ እንደምታፈቅረው፣ እንደምታከብረው የሚያውቃት ሁሉ ያውቃል። አይ ይቺ ዓለም መቼም ግርቢጥ ነች። ምክንያቱና ውጤቱ መቼም አይገናኝ። ምናልባት ግርቢጥ የሆነችው እንደ ቤተልሔም ያሉ ሰዎች አቆሽሿት ይሆን? እንደ ግሩም ያሉ ሰዎች በክለዋት ይሆን? ወይስ እንደ እኔ እንደ ሰሌ ያሉ ምልክት የማይገባቸው አሊያ ግትር ሰዎች አስተዋጽኦ ያበረከቱ ይሆን? ለአምስተኛ ጊዜ በእሷ የበለጠ ፍላጎት በግሩም የቦታ ምርጫ የተገናኙ ቀን ነው ባሏ ሰለሞን ያያቸው። ቤተልሔም ባሏን ታውቀዋለች። ውስልትናዋን እንደደረሰበት ስድስተኛው የስሜት ህዋሷ ነግሯታል። ሰሌ በማኩረፍ አያምንም። የበዛ ኩርፊያ የሚፈታው ችግር የለም የሚያባብስ እንጂ ይላል። ሰለሞን ቤተልሔም እንደ ልጁ ኤዶም ነው የሚሳሳላት። መሳሳቱን ተርኮላት አያውቅም። ፍቅሩንም በምግባር የሚገልጽ ሰው ነው። ካለኔ ማናለሽ ሚስቴም ልጄም ነሽ ይላታል። ሰለሞን በሰው ወሬ ባልተረጋገጠ ነገር ከባድ ባልሆነ ነገር እንዲህ ሊጠየፋት እንደማይችል ታውቃለች። ፊቱን ካጠቆረባት በኋላ ሰሌ ከጠላት በኋላ ሰውነቷ ቀንሷን፣ ድብርት በልቷታል። እሷ ራሷ ራሷን ትጠልተዋለች። ከተበደለ የበለጠ መበደሉ የገባው በዳይ ኑሮ ሲኦል ነው። በክፉ ትዝታ ጥልቅ እንዳለች አልጋው ጫፍ ላይ ኩርምት ብላ ጤነኛ ጭኑ ላይ ላመን ያህል እንደተደፋች ዶክተሩ ገባ። እንዴት ናችሁ ብሎ ሲገባ የቤተልሔም ፊት ያጨማለቀውን እንባ አሻራ አይቶ በሰለሞን አደጋ መሰለው። ምን ሆነሽ ነው ልጅ ቤተልሔም? ተይ እንጂ አሁን ድኖ የለ እንዴ እያለ በገመተው ጉዳይ ላይ ገሰጻት። ያው በማናውቀው ጉዳይ ላይ ገምተን ማጽናናት ከትዝብትና ካስብልሃለሁ ውጪ የሚያመጣው ትርፍ የለም። ከሆስፒታል ከወጡ ከወር በኋላ ከጥፋተኝነት ስሜት ስለተላቀቀች ነፃ መሆኗ ሲታገላት ሰለሞን ቤትሹዬ እናውራ አላት። ያቺ የፈራችው ዕለት ደረሰች። አስባበት አብሰልስላው አውጥታና ውርዳ ከልቧ ብትማከርም እናውራ ሲላት ሆዷ ባባ። ፊቷን በሀዘኔታ እያየ ይቅርታ አድርጌልሻለሁኝ አላት። መቼም ፍቅር የሚለካው ለምናፈቅረው ሰው ይቅር ለማለትና ለመረዳት የምንሄድበት ርቀትና ብዛት ነው። ወድቀሽ እምነቴን በላሽብኝ፣ ትሆኛለሽ ያላልኩት ቦታ ተገኘሽ፣ ራስሽን ትበድያለሽ፣ በዚህ መጠን ትጎሳቆያለሽ ባላልኩበት ደረጃ ማቅ ከመልበስ የማይተናነስ ጸጸት ውስጥ ራስሽን አድርገሽ ራስሽን ይቅር ማለት አቅቶሽ አየሁሽ። ሳትነግሪኝ አሳየሽኝ፣ ስለማውቅሽ ገባሽኝ። ይህ በእኔና ባንቺ መሃል ያለ በእኔና ባንቺ መሃል የሚቀር ገበና ነው። ከፈጸምሽብኝ በደል ያሳየሽኝ ፍቅር ይበልጥብኛል። ባየሁት ውስጣዊና ውጫዊ መቁሰል ሳቢያ ብሰቃይም ፈጣሪ ችለው እማርበት ዘንድ መንገድ ከፍቶልኛል። ደግሞ በሌላ ምክንያት ብንጣላ ብንቆስል ይሻላል እንጂ ለአንቺስ ዘሙታብኝ ተውኳት ብዬ ሲሄድ አንቺስ ምን አይነት ስሜት ይሰማሻል? ያ ሁሉን ጊዜ ያፈቅርሽኝ የዋልሽልኝ ለመኖር እንደ ምክንያት እንዳልሆንሽልኝ ሁሉ በአንድ ቀን ስህተት በዜሮ ለምን ደረምሰዋል ነው? ኤዶምዬስ ነገ በምን ተጣላችሁ ስትለኝ በምን እላታለሁ ብሎ አይን አይኗን አየ። ቤተልሔምም ከብዙ ዝምታ በኋላ ጌትዬዋ እኔ ካንተ ብለያይ መለያየቴ ብቻ አይደለም የምጎዳው መተካት ባለመቻሌ ነው። አንተ የምትተካ ሰው አይደለም። የእንደዚህ አይነት ክስተት መጨረሻው ወህኒ ቤት ነበረ። ወድቃን ነው ባላልኩበት መንገድ ወደቅኩኝ። ራሴን እስክጠላው መደበቂያ መኮብለል እስካጣ ነፍሴ እስክትጨነቅ ነው መሽቶ በነጋ ቁጥር መጽናኛ ያጣሁት። ጌትዬ ጌትዬዋ ይቅርታ መቼ ጠየቅኩ? ስብራቴን አይተህ ማርከኝ እንጂ አጥፍቻለሁ። ይቅርታ ስላረክልኝ አመሰግናለሁ። ራሴን በመጸየፍ እንዳንኖር ትከሻህን ስለሰጠኸኝ ብላ እግሩ ላይ ወደቀች። አነሳትና አቀፋት። አንገቱ ስር ውሽቅ አለች። አንዳንድ ውድቀት ትሁት እንድንሆን ያድበለቡልናል፣ እንዳናረፍድም ያንጸናል። ጌትዬዋ አፈቅርሃለሁ ሳይሆን ሳፈቅርህ እኖራለሁ። ነገር ግን ካንተ ጋር መኖር አልችልም። ነገ ሲውል ሲያድር የሚያስመሽ ጉዳይ ሲገጥመኝ ስልኬ ቢዘጋ ምን ትላለህ? ምንስ ያስብ ይሆን እያልኩኝ መሳቀቁ ይገለኛል። ይቅርታ አረክልኝ ማለት እኔ ላይ እምነት ይኖርሃል ማለት አይደለም። እምነት ሲደረመስ እንጂ ሲገነባ ዘመናት ይፈልጋል። የቤታችን ምሰሶ መተማመናችን ነበር። መተማመናችን ናጥኩት። አይኗን ባግጥም አለ። እንባዋን ለመቆጣጠር ታገለች፣ አልሆነም። አሸንፏት ወረደ። ይኸው ለጌትዬው ፍጡር እንደ ፈጣሪው አይደለም፣ ይቅር በሉ አይረሳም። ፍጡር እንደ ፈጣሪ አይደለም። ለበደሉት በደል ከንስሐ በኋላ ይጠይቀናል። አምላክ ነው ከቀጣም በኋላ ቁስላችንን የማይነካብን የሚረሳልን። ነገ ሳስከፋ በደሌ ውስጥ ያቃጭልብሃል። ስትበድለይ ጮኬ ስናገር የበደልኩ ጮህብህ ወይ አንተ ታስታውሰኛለህ። ነገ ድንገት ከማንም ጋር በመጋደም ብትጠረጥረኝ እንዴት ትጠረጥረኛለህ ማለት አልችልም። አንተም እንዴት በዚህ ተልካሻ ነገር ልጠረጥርሽ ይችላል ማለት አትችልም። የትዳራችን መዓዛን ደርምሼዋለሁ። ጌትዬዋ ላፍቶ ሄጄ ተከራዮቹን ልቀቁ ብያቸዋለሁ። ኤዶም ከኔ ጋር ብትሆን ደስ ይለኛል፣ ግን አንተ ደስ እንዳለ አለችው። ግትር እርግት ዝም እንዳለ ፊቱ ላይ ምንም ሳይነበብ ቃል ሳያወጣ ቆይቶ ዓለም እንዲህ ነች አለ። ሌላ ምንም ሳይናገር አንገቱን በሽታ ነቀነቀ። ሕይወት ቢቀጥልም ይህ ታሪክ ግን በዚህ አልቋል። የዛሬ ቪዲዮ ቆይታ እንግዲህ ውድ ተመልካቾቼ ይህን ይመስላል። እንደወደዳችሁት ተስፋ አደርጋለሁኝ። ይህንን ቪዲዮ ከወደዳችሁት like፣ comment፣ share ማድረግ እንዳትረሱ። እንዲሁም ለዚህ YouTube channel አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። በሌላ ቪዲዮ በሌላ ታሪክ እስከምንገናኝ ድረስ ቸር ሰንብቱ። እስከ ሳምንት መልካም ሳምንት ይሁንላችሁ።